ዛሬ ይህንን ነው መናገር የምፈልገው ሀቡዬ።
ግን እኔ ደግሞ የመከርኩሽ ምን እንደሆነ ታውቂያለሽ?
እና
ጓደኛ ምናምን የምትይው ነገር ማለት ነው ሊኖርሽ ደስ ማውራት ምናምን መፈለግ ሊኖር ይችላል። ግን ይሄ አንቺ እንደምትስዪው አይነት ጓደኛ እዚህ ሀገር የለም። እሺ፣ አንቺ እንደምታስቢው ምናምን ወላሂ
ልክ ነሽ፣ አውቃለሁ።
ይኸውልሽ እያወሩሽ ምናምን ከስልክሽ ላይ የባልሽን ቁጥር ወስደው ባልሽ እሷ እኮ እንዲህ ናት፣ እሷ እኮ እንዲህ ናት፣ እሷ እኮ እንዲህ ናት ምናምን ብለው የሚያወሩ ነው ያሉት እዚህ ሀገር። አብዛኞቹ ደግሞ ቅናተኛ ናቸው። ኑሮሽን አትኖሪም። ይሄ አሁን ሰላም ሆኖሽ ከባልሽ ጋር የምታወሪው ምናምን እርሹ ጓደኛ ይኖርሽ፣ ግን እንደዚህ ነው የሚያደርጉሽ። ለራስሽ ጊዜ ስጪ፣ ራስሽ ላይ ትኩረት አድርጊ፣ ስራ ስሪ፣ ማሬ ስራ ስሪ፣ እሺ? ስራ ስሪ፣ ለራስሽ ጊዜ። ሁሉም principle ኦች ተመችተውኛል። ሁሉም ያወጣሻቸው ነገር ግን ጓደኛ የሚለው ማለት ነው ሲያጠቁሽ የዛኔ ይገባሻል። ይሄ ትምህርት የሚገባሽ በኋላ ላይ ነው። እሱ ደግሞ ያሁን ደግሞ እዛ ነገር ላይ ደግሞ ስትገቢ ስራ ስትጀምሪ busy መሆንሽን ምናምን ደግሞ ሲያውቅ እሱ ይረዳሻል። ገባሻ? ጠዋት ወጥተሽ ስራ 10 ሰዓት ከዛ ቀን ሙሉ customer ስታስተናግጂ ምናምን ውለሽ ማታ ላይ ደግሞ እንደሚደክምሽ እንደምትተኝ ያውቃል እሱ። ማዳም ቤትስ ማዳም ቤት ስለሆንሽ ነው። የዛን ሰዓት ይሄ የኑሮ style ሽ ሲቀየር እሱም accept ያደርገዋል። ከኑሮሽ ጋር ይቀየራል ሁሉ ነገር። ጓደኛ ግን ጓደኛ ይኖርሽ የምታወሪው like እንደዚህ ቲክቶክ ላይ ስትመጪ hi bye የምትባባየው እንጂ more የውስጥሽ እንዲትል ይደርስልኛል ምናምን የምትይው ጓደኛ የለም እዚህ ሀገር። ያሁን እዚህ ጋር እንዲህ ነው እንዲህ ነው የሚልሽ ነገ ጠዋት አንቺ ብትወድቂ ለምሳሌ አሁን ከማን ነው ከማርቆስ ጋር ብትለያይ ማለት ነው መጥቶ አንድ ሰው እንኳን ተለያየሽ ምናምን ነው እንጂ የሚልሽ ከዛ በኋላ ያለው ህይወትሽ ላይ ማንም ሰው አጋር አይሆንሽም። Even አልፎ ተርፎ እሷ እኮ እንዲህ ነበረች ብለውም ሊያወሩ ይችላሉ። So ለራስሽ የሰጠሽ ሁሉንም ወድጄዋለሁ፣ መስራት እፈልጋለሁ፣ ራሴን upgrade ማድረግ እፈልጋለሁ ምናምን ያልሽው ተመችቶኛል። ቆራጥ ሴት፣ ጎበዝ ሴት ነሽ። በጣም ተመችቶኛል። እሱ እሺ ይሄ ደግሞ ኑሮ ለኑሮሽ አሁን ደግሞ ከማዳም ቤት ወጥተሽ የኑሮ style ሽ ሲቀየር እሱ ራሱ accept ያደርገዋል። ህይወትሽን እየኖርሽ ስትመጪ ጠዋት ሄደሽ ሙሉ ተገትረሽ ቀን ሙሉ ስትውይ ምናምን እሱ ራሱ የኑሮ ህይወትሽን understand እያደረገው ይመጣል። አሁን free ስለሆንሽ ነው ስልክ ያልሽው። የአደባባዩ ጫጫታው ልክ ሲደውልልሽ ምናምን ብለሽ ልታወሪ አትችይም። ገባሽ? እሱ ራሱ ያኔ ያንን ነገር ይቀበላል። አይ ስራ ቦታ ናት ሚስቴ ይላል። አሁን ግን ምንም ባልተፈጠረበት አንቺ ሳትወጪ ከስራ ምን ሳቲ መጣላታችሁ አግባብ አይደለም። ህይወትሽ ሲቀያየር እሱ ራሱ accept ያደርጓል። ገባሽ? እሱ ራሱ ስራ ቦታውን 24 ሰዓት ስልክ የምትይው የሰው የ customer ኡ ጩኸት እንደዚህ ሲያደነቁረው በቃ ቤት ስትገቢ ደውይልኝ ብሎ ነው የሚዘጋው። ገባሽ እምልሽ? ሁለተኛ ነገር ደግሞ እሱ አሁን ለምሳሌ አሁን ሚዲያ ላይ ተናግረሻል ማሬ፣ ሚዲያ ላይ ተናግረሻል አይደለ? ስለ አንቺና ስለ እሱ ማርቆስ እኮ እንዲህ ነው ብሎ የሚጽፍልሽ አይጠፋም። አንቺ የሚመለከትሽ አንቺና እሱ ከሆናችሁበት ቀን ጀምሮ cheat አያድርግብሽ ምን ያደርግብሽ እንጂ ከዛ በፊት ያለውን life ኡን አላህና እሱ ይተሳሰቡ። አሁን ይኸውልሽ ሁሉም መጥቶ የኔ ፍቅረኛ ነበር ሊሉሽም ይችላል። የሆነ ነገርም ሊሆን አንቺ ዋና ሁለታችሁ ተማመኑ። አንቺ ከአብረሽ ከሆንሽበት ቀን ጀምሮ ይመለከትሻል። ከዛ በፊት ያለው life ኡ ግን አንቺን አያገባሽም። ለምሳሌ ስንት እስር ቤት ሰው ገሎ ምናምን የወጣ ታስሮ የወጣ ራሱ ከዛ ከኖረበት ቀን ጀምሮ ነው የሚኖረው። አሁን ደግሞ ሚዲያ ላይ ስለወጣሽ በጣም እርግጠኛ ሆኚ። ትናንትና ማታ መጥተውሽ እንደዚህ አድርጎኛል ሊልሽ ይችላሉ፣ ግን እሱ አይመለከትሽም፣ አንቺን አያገባሽም። ከመጀመሪያ ቀን አብረሽ ከሆንሽበት ቀን ጀምሮ ከአንቺ ጋር ያለውን ቀን ያገባሻል፣ ይመለከትሻል። ገባሽ እምልሽ? ይመችሽ። ሰክሰስ ማውራት ትችላለህ። እስከዛ ሀቡ እስክትመጣ።
አይ thank you ሪምሻ፣ በጣም የሚገርም ጥሩ ሀሳብ ነው የሰጠሻት እና በጣም ቆንጆ ነው። በጣም ቆንጆ idea ነው የሰጠሻት። አይ እሷም ጎበዝ ነች፣ በጣም ጎበዝ ነች እና ጎበዝ እንግዲህ መተው ነው፣ አንዳንድ ነገር መቻቻል ነው፣ መተው ነው፣ መቻቻል ነው።
አሁን እኮ ልጅቷ ምን አይነት እንደሆነች ታውቃለህ? Success ሁሉ ነገር አሁን ህግ እንደዚህ ያደርጋሉ፣ እንደዚህ ያደርጋሉ። እዛ ህይወት ውስጥ ስትገባ ሰውየው ራሱ ይገደዳል። ገባህ የምልህ? አሁን ለምሳሌ ስልክ አልችልም አለችው አይደለ? ስራ ቦታ ስትሆን ስልክ ማንሳት እንደማትችል ልክ ስታነሳው ጩኸቱ ምናምን እሱ ራሱ ቤት ስትገቢ ደውይልኝ ብሎ ይዘጋባታል። ህይወት ውስጥ principle ህግ ምናምን የምታወጣ፣ ስትገባ ደውልልኝ፣ ስትነሳ ደውልልኝ፣ እንደዚህ ህግ የምታበሺ ከሆነ አትኖሩም አብራችሁ። ህጉን በቃ እሱ የሆነ ፍርድ ቤት ነው የሚሆንበት። ስትመጪ እራሱ ይላመደዋል።
በትክክል፣ በጣም
እኔ ወላሂ ነዝናዛ ነበርኩኝ። እኔ ከባሌ ጋር እንደሆንኩኝ ነዝናዛ ቄስ ሲጠቀም ለምንድን ነው ያልደወልከው? ለምንድን ነው ስለ ያልመጣከው? የት ነክ ምናምን የምል ሰው ነበርኩ። ግን ህይወት አሁን እኔ ስራ ሲኖረኝ እሱም ስራ ሲኖረው ህይወት ሲገባን አሁን እኔ ባሌ ደወለ የት ነክ እለዋለሁ። አንዴ ከሌለ በቃ የለም፣ በቃ ስራዬን እሰራለሁ። ህይወት ራሱ ያስገድድሻል በራሱ ሰዓት።
Yeah፣ በጣም ትክክል፣ ልክ
ይሄ matured ነት ይባላል። እየበሰልሽ ስትመጪ በህይወት ሁሉ ነገር ዝም ብሎ እንትን እንዳልሆነ ይገባሻል። በዛ ላይ ደግሞ በራስሽ እየተማመንሽ ስትመጪ የኔው ነው የትም አይሄድም በቃ ይወደኛል ስትይ በራስሽ ስትተማመኝ ባልሽን መጨቅጨቅ ታቆሚያለሽ። ገባሽ? እንደሚወዳት እርግጠኛ ያልሆነች ሴት ከዛሬ ነገ ባሌ ይሄዳል ብላ የምትሰጋ ሴት ናት ባሏን የምትነዘንዘው። የት ወጣክ፣ የት ገባክ፣ ለምን አልደወልክም፣ ለምን text አላክም፣ አንተ አትወደኝም፣ አንተ አታደንቀኝም፣ አዲስ ልብስ ገዝቼ አላየከውም፣ ቅንድቤን ተቀንድቤ አላየከውም፣ ሜካፕ ተቀብቼ የዛሬው ሜካፕ ያምራል አላልከኝም ብላ ንዝንዝ የምታደርግ ሴት አለች።
እኔ ወላሂ ሀቡ አመንሽ ባላመንሽ ኤልያስን ቁርጠት ነበር የምሆንበት። የሆነ ልብስ ገዝቼ ሲያምርብሽ ካላለ አንተ በቃ የሆነ ቅናትማ አለብህ ምናምን ብለሽ የሆነ በቃ ርር የምትይለሽ ቀርቶሽ እሷን ኳስ ማየት ነው የምሄደው። ፊልም ቤት ካልሄድን ብዬ ችክክ የምል ሰው ነበርኩ። ፊልም ቤት ሄደን ፊልም ማየት አለብን። አበባ መግዛት የማይወድ ሰውዬ ልንገርሽ ምን እንዳደረኩት። አበባ ትገዛልኛለህ ትገዛልኛለህ ብዬ ነጭ አበባ አስገዝቼው መሳቂያ ሆኛለሁ ራሴ። በቃ የሆነ ግን ህይወትሽ ወረዚህ መኖር ስትጀምሪ ህይወት ራሱ በቃ እንትን ይልሻል።
እየበሰልሽ ስትመጪ እድሜ ትምህርት ቤት ነው። እድሜሽ እየጨመረ ሲመጣ we live and learn ይላል ፈረንጅ። በለው እኔ እኮ እንግሊዘኛ አልናገር። እየኖርን እንማራለን ይላል ፈረንጅ። We live and learn ይላል።
አሁን ማዳም ቤት ስላለች ነው። ከማዳም ቤት ስትወጣ የማዳም ቤት ውጭ ያለውን ህይወት ሲለምደው ይቀበላታል። አሁን ማዳም ቤት ገና ሳትውጪ ግን ንንንንንን ብትይ مافي فايدة። ነይ በትልቁ ማሪ መልሽ ራስሽን።
ይኸውልሽ አንዷ ምን አለች? ሚና የምትባለች ችግር ላይ ነኝ፣ የሚሰማኝ በማጣቴ ህይወቴ ሊመሰቃቀልብኝ ነው። ወላሂ ከልቤ ነው፣ ችግር ላይ ነኝ። ሀቡ እባክሽ ድምፅ ሁኚኝ። እሺ ነይ። እንደዚህ ብለሽ ገብተሽ እንግዲህ ምን እንደሆነ ችግርሽ።
ኧረ ሸጬ መጥቼ አሁን ቶሎ ቶሎ ብደውልልሽ አይሻልሽም?
እሺ ሪምዬ አሳየሽን።
አዎ ይሄው 1750 buy and win ነው። ይሄንን ስትገዙ ለኢድ ይሄን ታሸንፋላችሁ ኢንሻአላህ።
አንድ ወር ነው፣ አንድ ወር ነው። እሺ 1700 ይሄን ገዝታችሁ win that one ለረመዳን ለኢድ።
750 ማለት
አጭር ነው ግን ያሁኑ አንቺ በአንድ ወር ውስጥ
ላስቀምጥልሽ የለ።
ማሻላ እንዴ! እና ታዲያ ትጠራጠሪያለሽ እንዴ? ቢደርሰኝ አስቀምጪልኝ አንዴ ራሴን።
ኢንሻአላህ።
አዎ አንድ አስቀምጪልኝ እና ደረሰኙን በዛሬ ቀን ነው የምፈልገው።
እኮ በዛሬ ቀን ነው።
በዛሬ ቀን ነው የምትጽፊልኝ። አዎ።
ሀቢባ።
ሳውዲ ትልኪያለሽ ወይ? ሳውዲ ትልኪያለሽ?
አሁን የለም፣ በዚህ ወር የለም።
የለም፣ ኢማራት ብቻ ነው።
ካታር payment ሪም እከፍላለሁ። ትከፍያለሽ።
እሺ፣ ደረሰኙን ጻፊ። እሺ it's me.
ሀውዬ ልናገርና ዱረሽ ጊዜ ከምወስድ በቃ ላመስግንና ሀውዬ በጣም ነው የማመሰግነው።
እሺ እናት።
አክብረሽኝ ስላስገባሽኝ፣ ስሜቴን ስለተረዳሽኝ፣ ስለመከርሽኝ፣ ስለ ሁሉም ነገር በጣም ነው የማመሰግነው። እዚህ ጋር ያላችሁ ሁላችሁም በውስጥ መታችሁ ያጽናናችሁኝ፣ በርቺ ያላችሁኝ፣ ሀሳባችሁን ያካፈላችሁኝ ሁላችሁም በጣም ነው የማመሰግነው። ሪም፣ ሀውዬ፣ guest ላይ ያላችሁ ከታችም ያላችሁ በቃ ሁላችሁንም በጣም ነው የማመሰግነው። አከብራችኋለሁ። እንዳከበራችሁ እግዚአብሔር ያክብራችሁ። በቃ አመሰግናለሁ ሀቡዬ። በውስጥ ደግሞ ከቻልሽ voice አደርግልሻለሁ። Voice ኤን እንድትሰሚ በአክብሮት እጠይቅሻለሁ። ሌላ ነገር ደግሞ ማለት ነው እቺ ልጅቱ በመሀላችን አለች ያልኩሽ ማለት ነው። ትናንትም አንድ ቁጥር ስጽፍልሽ ነበር ማለት ነው። አሁን ላይ ምናልባት ስለተጣሉ ኩርፍ ስለሆኑ ሊሆን ይችላል እንደዚህ የተናገረው እና ከቻልሽ ካላስቸገርኩሽ ብታስታርቂልኝ ደስ ይለኛል። በማያጣላ ምክንያት ነው የተጣሉት።
ታስታርቂያቸው ደስ ይለኛል። ጥሩ እህትና ወንድም ናቸው።
ዋትሳፕ ላይ ቲክቶክ profile ላኪልኝ፣ አስገብቼ ማርቆስንም ጠርቼ አስታርቃቸዋለሁ። የሚናን ልጨርስና ምን በጣም ጭንቅላቴ ሚና ጋር ነው ያለው። ለምን የጻፈችው ነገር አይምሮዬን ይዞታል። ልጠይቃት።
እሺ ማሬ፣ እልክልሻለሁ ከተመቸሽ።
አቡሽ፣ ሰላም አለይኩም።
ዋሌኩም ሰላም። ቆይ አንዴ ልሸኛትና እሺ ውዴ። እና ውዴ ዋትሳፕ ላይ profile ላኪልኝ። በኋላ የሚናን ከጨረስኩ በኋላ እጠራትና ማርቆስንም ጠርቼ አስታርቃቸዋለሁ። ቃል እገባልሻለሁ። እሺ።
እሺ ሀቢባዬ፣ በጣም አመሰግናለሁ። ልውረድ በቃ።
እሺ እኔ እናት፣ በኋላ አንቺም ትመጪና አንድ ላይ ሶስታችሁ ትታረቃላችሁ። እሺ ሚናዬ።
ወይ ሀቡ፣ ሰላም አለይኩም።
ዋሌኩም ሰላም፣ እንዴት ነሽ? ሰክሰስን follow እያደረጋችሁ guys፣ እዚህ ጋር ያላችሁ 5200 ሰዎች ሰክሰስን follow አድርጉት። ሰክሰስን follow በማድረግ ምንድን ነው የምንጠቀመው ካላችሁ፣ ሰክሰስን follow በማድረግ የ2000 ብር ትኬት መቁረጥ ትችላላችሁ። የ2000 የኢትዮጵያ 2000 ብር ትኬት ቆርጣችሁ አንደኛ ዕጣ ባለ ሶስት መኝታ ቤት ኮንዶሚኒየም፣ ሁለተኛ ዕጣ ባለ ሁለት መኝታ ቤት ኮንዶሚኒየም፣ አንደኛ ዕጣ፣ sorry፣ ሶስተኛ ዕጣ ባለ አንድ መኝታ ቤት ኮንዶሚኒየም ነው። አራተኛ ዕጣ ግማሽ ሚሊዮን ብር ነው። እድላችሁ ሞክሩ። እጣው የሚወጣው እዚህ ቤት ታህሳስ የመጀመሪያው ዙር ታህሳስ 30 ነበረ። ህዳር 30፣ no፣ April 30 በፈረንጅ። ኤፕሪል 30 በኢትዮጵያ ስንት ነው የሚሆነው? ሰክሰስ ቀኑ?
ቆይ ልላክልሽ።
እሺ፣ እሱም አሜሪካ ስለሚኖር እንደኔ ኤፕሪል 30 ነው አያውቀውም። በኢትዮጵያ check አድርጎ ይነግረኛል። ኤፕሪል 30 ነው የሚወጣው በፈረንጅ። በኢትዮጵያ ደግሞ አሁን check አድርገን እንነግራቸዋለን። ኤፕሪል 30 ወደ ኢትዮጵያ ሲገለበጥ ቀን ስንት እንደሚሆን ማለት ነው። እና ትኬቱን ቆርጣችሁ እድላችሁን ሞክሩ። የመጀመሪያውን ዙር አይታችኋል ማን ማን እንደደረሳቸው። አይ አላየንም፣ እጣው ሲወጣ አልነበርንም ካላችሁ የኔ profile ላይ የመጀመሪያው pin የተደረገው ቪዲዮ አንድ ሁለት ሶስት እጣ የደረሳቸው ሰዎች ሲረከቡ ደረሰኙ የምስጋና ቪዲዮቸውን attach አድርጌላችሁ post አድርጌላችኋለሁ። ተመልከቱት እና ማየት ማመን ነው እና እድላችሁ ሞክሩ። እናመሰግናለን። ወደ ሚና እንሄዳለን። ሚና እንኳን ደህና መጣሽ እህቴ። ሚያዝያ 22 ነው፣ ሚያዝያ 22 ነው ተብሏል። ሰክሰስ ሚያዝያ 22።
ልክ ነው፣ ትክክል።
እነሱ ያውቃሉ። ታህሳስ ኤፕሪል 30 በኢትዮጵያ ሚያዝያ 22። ከዚህ በኋላ ሚያዝያ 22 የሚለውን እንለማመዳለሁ። የትም ሀገር ብትኖሩ በኢትዮጵያ የምትቆጥሩ ሰዎች ልትኖሩ ስለምትችሉ ኤፕሪል 30 ወይንም ሚያዝያ 22 እዚህ ቤት እጣው ይወጣል። ቶሎ እድላችሁ ሞክሩ እንዳያልቅባችሁ። እሺ ሚና ኑሩ እንኳን ደህና መጣሽ።
እንኳን ደህና ቆየሽን ሀይዋይ።
አለን አለን። እሺ ምንድን ነው የገጠመሽ?
እኔ ትናንትናም ጀምሬልሽ ነበረ እና connection ነው ያስወጣኝ።
እሺ አላስታውስም። በጣም ብዙ ነገር ስለምሰማ ተቄሻ ከመጀመሪያው ጀምሮ Delivery የምትሰሪው አለሽ?
አዎ።
እሺ እንደዚህ ባጭሩ delivery company ነው የምሰራው።
Company አይደለም፣ real company ሳይሆን ማለት ነው። የሆነ ለምታውቂው ሰው ለአንቺ ኮሚሽን አስቦልሽ ሱቅ ላይ ሂጄ ነው።
Okay አንቺ delivery በራስሽ ትሰሪያለሽ። ቆይ ቆይ እንዲገባኝ እኔ ሱቅ አለኝ።
በራሴ።
አንቺ delivery መተሽ ከኔ ትወስጃለሽ፣ እኔ እከፍልሻለሁ፣ ታደርሽልኛለሽ።
አይደለም፣ እንትን ነው። አሁን እኔ ከዚህ በፊት አሰሪ የነበረች ሴት አለች። አሰሪ ማለት በፊት ምሰራላት የነበረች እሷ አሰሪ ናት። እኔ ደግሞ የእሷ
የእሷ company ነው።
Company ም አይደለም፣ normal በቃ።
Okay person ናት። እሺ ቀጥራሽ አንቺን as a driver።
አዎ፣ then ከዛ በኋላ እሷ ከምታውቃቸው ሰዎች እኔ ላከች ማለት ነው እቃ እንዳመጣላት። ከዛ በኋላ እኔ ሱቁንም አላውቀውም፣ የማውቀውም ነገር የለም። እዛ ቦታ ላይ ሂጄ በቃ አላ በጥቆማ ቪዲዮቸውን ልካልኝ ምናምን address ኣቸውን ሁሉንም ነገር ልካልኝ። በዛ መሰረት እዛ ሱቅ ጋር ሄድኩኝ። ከዛ እዛ ሱቅ ጋር ስሄድ መድረሴን ለዛችኛይቱ ደውዬ ለአሰሪ ለላከችን ሴት አሳውቄ ከዚችኛይቱ ጋር ደግሞ ስልክ አገናኘኋቸው። ስልክ አገናኘኋቸውና የላከችን ሴት የምትፈልጋቸውን ነገሮች order አደረገቻት። Order አደረገቻትና የምትፈልገውን ነገር ፎቶ እያነሳሁኝ በዋትሳፕ ልክላታለሁኝ ማለት ነው እየመረጠች። Then በዛን ሰዓት መርጣ ሁሉንም ከጨረሰች በኋላ።